ወደ ቦኒ ጋር በመሄድ ምን ተፈጥሮ ነው በማለት ይጠይቃታል። ቦኒም ያላትን ኃይል በሙሉ ጠራርጎ ማርቲን እንደወሰደባት ትነግረዋለች። በሀሳቧ ካልተስማማ ከዚህ በፊት የቫምፒሮችን ደም ስለጠጣች አሁን ላይ ራሷን ስታጠፋ ወደ ቫምፒርነት እንደምትቀየርና ልክ ካትሪና እንዳደረገችው እሷም ይህን አድርጋ ሙሉ በሙሉ እቅዱ እንዳይሳካ እንደምታደርግበት ትነግረዋለች። ኤሌናም አሁን ላይ ቃል ስለገባላት ከቤቱ ትወጣና ታቅፈዋለች። ነገር ግን ሳያስበው በአንደኛው እጇ original ኦችን የሚገለውን ቢላ ይዛ ስለነበር ሆዱ ላይ ተሰካበትና አላዚያ እዛው ሞቶ መሬት ላይ ይወድቃል። ጆን ወደ እሱ ጋር ይመጣል። አላሪክም ጆንን ሲመለከተው ቀለበቱን ያውልቅና ጠረጴዛው ላይ አስቀምጦለት ከክፍሉ እሱም ለቆ ይወጣል። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 16ን የምናስቃኛችሁ ይሆናል እና ቪዲዮ like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። በክፍል 16 የመጀመሪያዎቹ ትዕይንት ላይ ኤሌና ከስቴቨን ክፍል ውስጥ ስትወጣ ዴመን ሳሎን ውስጥ ቁጭ ብሎ መጠጥ እየጠጣ ነበር። ወዲያውኑም ትኩር ብሎ ይመለከታትና በፍጥነት ወደ እሷ ጋር በመሄድ አንቋት ካትሪና ከዚህ እንድትሄጂ ነግሬሽ ነበር እኮ፣ እስካሁን ምን ትሰሪያለሽ በማለት ይጠይቃታል። እሷም እኔ እኮ ኤሌና ነኝ፣ ካትሪና አይደለሁም በማለት ካትሪና እዛ የመቃብር ዋሻ ውስጥ እንደተዘጋባት እያስታወሰችው ወታለች ወይ በማለት ጠየቀችው። ስቴቨንም ወደ እነሱ ጋር ሲመጣ ዴመን ግራ ይጋባና ይለቃታል። ከዛም በፍጥነት ወደ ክፍሉ ሲገባ ኤሌና ልብሷን እየለበሰች ያገኛታል። ከዛም አንቆ ከግድግዳው ጋር ያጋጫትና እንዴት ከዛ የመቃብር ዋሻ ወጣች በማለት ይጠይቃታል። ኤሌናም እየጎዳኸኝ ነው በማለት እንዲለቃት ጠየቀችው። ይህንንም እያደረገች እያለ ካትሪና ከዴመን ተለይታ ወደ እሱ ጋር ትመጣና ለኤሌና አንቺን መምሰል በጣም ቀላል ነው ትላታለች። ኤሌናም ለስቴቨን እንዴት ከዛ የመቃብር ዋሻ ወጣች በማለት ስትጠይቀው ዴመን አላዣን ስንገለው የተናዘዘችው ነገር በሙሉ ቀረላትና ከዛ ወጣች ይላታል። ኤሌናም እሷን እዚህ ማየት እንደማትፈልግና ከዚህ ቤት በፍጥነት እንዲያስወጣት ነገረቻቸው። ካትሪና ግን ሁላችንም ክላውስ እንዲሞት ስለምንፈልግ አንድ ላይ መሆን አለብን ትላቸዋለች። በመቀጠልም ስቴቨንና ኤሌና ወደ ትምህርት ቤት ይሄዱና ዴመን ከካትሪና ጋር እዛው ቤት ውስጥ ይቀራል። ዴመንም እሳት ይዞ ground ክፍል ውስጥ ወዳለው ማለትም አላዣን ወደ ዘጉበት ክፍል ይሄድና እሳቱን እላዩ ላይ በማድረግ አቃጥሎ ሰውነቱን ሊያጠፋው መታገል ጀመረ። ካትሪና ግን ወደ እሱ ጋር ትመጣና ምንም ያክል እሱን ለማቃጠል ቢጥርም ከሰውነቱ ላይ ቢላው ከተነቀለ ወዲያውኑ ከሞት እንደሚነሳ ትነግረዋለች። ዴመንም ስለ original ቫምፒሮች እንዴት ይህን ያህል ልታውቂ ቻልሽ በማለት ሲጠይቃት ለ500 ዓመታት ያክል ከክላውስና ከ original ቫምፒሮች እየሸሸች እንደነበርና በእነዚህ ሁሉ ዓመታት ውስጥ እንዳወቀች ትነግረዋለች። ዴመንም እዛ መቃብር ዋሻ ውስጥ እያለች መጥቶ original ቫምፒሮችን የሚገደልበት መንገድን ማለትም ቢላውን ዱቄቱን በማስነካት original ቫምፒሮች ላይ ሲሰካ በተመሳሳይ መልኩ የሰካውም ሰው እንደሚሞት እያወቅሽ ለምንድነው ዝም ያልሽው በማለት ይጠይቃታል። ካትሪና ግን ንግግሩን በሌላ ወሬ በማስቀየስ ክላውስን ለመግደል አንድ ላይ ስለሚፈልጉ ሁሉም በህብረት ሆኖ መስራት አለበት ብላው ከክፍሉ ለቃ ትወጣለች። አላሪክ ደግሞ ኤሌናን ትምህርት ቤት ውስጥ ያገኛትና ጆን ለጀና ስለ ኢዛቤላ አይምሯ ላይ ጥያቄ ስለፈጠረባት አሁን ላይ ምን ብሎ ሊያናግራት እንደሚችል እንኳን ግራ እንደገባው፣ በዚህም ምክንያት ቀለበቱን አውልቆ ለጆን እንደመለሰለትና ከአሁን በኋላ የጀናና የሱ ግንኙነት እንደተቋረጠ ይነግራታል። ቦኒ ደግሞ ከስቴቨን ጋር በመሆን ባር ውስጥ ማርቲንና ልጁ ሉክን ጠርተዋቸው መነጋገር ይጀምራሉ። ከዛም ለማርቲን አላዚያ እንደገደሉት ሲነግሩት ማርቲን በድንጋጤ ስሜት ውስጥ ሆኖ ከመቀመጫው በመነሳት ከባሩ ሊወጣ ሞከረ። ስቴቨን ግን ያስቆመውና መነጋገር ብቻ ነው የምፈልገው በማለት እንዲረጋጋ ያደርገዋል። ከዛም ቦኒ ክላውስ ሴት ልጁን እንዳገተበት እንደምታውቅና አሁን ላይም ቃል ተገባብተው ሁለቱም አብሮ መስራት እንዳለባቸው ይነግሩታል። ማርቲንና ሉክን በሀሳባቸው ይስማማሉ። ነገር ግን ወደ ቤት ከሄዱ በኋላ ሉክ ለማርቲን እነ ስቴቨን የመቃብር ቦታውን ካላገኙት ምን ሊውጠን ነው በማለት ጠየቀው። ማርቲንም ስቴቨንና ዴመን ይህንን እንደማያውቁ ነገር ግን በተቃራኒው አላዚያ ይህንን እንደሚያውቅና ስቴቨንና ዴመን የእኛ ጠላቶች ናቸው ይለዋል። እናም አሁን ላይ እነሱ ለመግደል እንደማይሞክሩና በተቃራኒው አላዚያ ከተነሳ በኋላ ራሱ እንደሚገላቸው ይነግረዋል። ከዛም በጠረጴዛ ላይ ሻማዎችን ደርድረው ማርቲን ለሉክ የአላዚያን ምስል በአይምሮ እንዲስለው ይነግረውና እጅ ለእጅ ተያይዘው የምትሃት ኃይላቸውን ሲናገሩ የሉክ ሰውነት ቤት ውስጥ ቢሆንም መንፈሱ ግን ለሰዎች እንዳይታይ ሆኖ ወደ እነ ስቴቨን ቤት ይሄዳል። እነ ስቴቨን ቤት ውስጥም ዴመንና ካትሪና የተለያየ ቦታ ላይ ቁጭ ብለው መጽሐፎችን እያነበቡ የመቃብር ቦታውን እያፈላለጉ ነበር። ከዛም ሉክ እነ ስቴቨን ቤት ውስጥ ያሉትን ክፍሎች በየተራ እየገባ አላዚያን ማፈላለጉን ይቀጥላል። ካትሪና ደግሞ ለዴመን እርቦኛል በማለት ስቴቨን ከደም ባንክ ሰርቆ ያስቀመጠውን የከረጢት ደሞች ወደሚገኙበት ክፍል ትሄዳለች። እዛም ሄዳ ደሙን ከፍሪጁ ልታወጣው ስትል መጥፎ ስሜት ይሰማትና አላዚያ ከሞት የተነሳ መስሏት ወደ ground ክፍል በመሄድ ስትመለከተው አላዚያ መሬቱ ላይ ቢላ ተሰክቶበት ተኝቶ ነበር። በተመሳሳይ መልኩ ሉክም ከጎኑ ቁጭ ብሎ ቢላውን ለመንቀል ካትሪና ከዛ እስክትወጣ ድረስ እየተጠባበቀ ነበር። ካትሪናም ሁሉም ነገር ሰላም መሆኑን ካረጋገጠች በኋላ ፊቷን በማዞር ከክፍሉ ልትወጣ ስትል ሉክ ከሰውነቱ ላይ ቢላውን መንቀል ጀመረ። ካትሪናም እንደ ድንገት ፊቷን ዞር ስታደርግ ቢላው ማንም ሰው ሳይነካው ነገር ግን ከሰውነቱ ላይ ቀስ በቀስ እየተነቀለ መሆኑን ትመለከታለች። ካትሪናም ትታ መሄድ ብትችልም ነገር ግን አላዣ ከሞት ከተነሳ እንደሚገላት ስለምታውቅ በፍጥነት ወደ አላዣ ሰውነት ጋር ትሄድና ቢላው እንዳይነቀል አድርጋ ወደ ታች ትይዘዋለች። በተመሳሳይ መልኩ ሉክ እቤቱ ሆኖ ለአባቱ ቢላውን ለመንቀል እየሞከረ እንደሆነ ነገር ግን ኤሌና እንደያዘችበት ይነግረዋል። ማርቲንም አንተ ከሷ በላይ ጠንካራ ስለሆንክ በቀላሉ ትነቅለዋለህ ሲለው ኤሌናን መጋፈጥ እንዳቃተውና ከሱ በላይ ጠንካራ እንደሆነች ይነግረዋል። በዚህ ጊዜ ማርቲን ረጋ ብሎ አሰበና ቢላው እንዳይነቀል እየታገለችው ያለችው ኤሌና ሳትሆን ካትሪና መሆኑን ይነግረዋል። እናም እሷ ቫምፒር ስለሆነች ከእሷ ጋር መታገሉን አቁሞ በፍጥነት እንጨት ፈልገህ ግደላት ይለዋል። ሉክም አባቱ እንዳለው ከካትሪና ጋር መታገሉን ያቆምና እቤት ውስጥ የነበረውን ወንበር ይሰብረዋል። ካትሪናም ይህንን ስትመለከት የፍርሃት ስሜት ተሰምቷት ዴመን በማለት ጮክ ብላ ተጣራች። ነገር ግን ዴመን ከመድረሱ በፊት ሉክ የካትሪና ሆድ ላይ እንጨቱን ይሰካባታል። እንጨቱን በሰካበት ቅጽበትም ዴመን ወደ ክፍሉ ይገባና ከካትሪና ሆድ ላይ እንጨቱን መንቀል ይጀምራል። ወዲያውኑም ሉክ ተመልሶ ወደ አላዣ ሰውነት በመሄድ ቢላውን መንቀሉን ቀጠለ። ዴመንም ይህንን ሲመለከት ቢላውን እንዳይነቀል ከመታገል ይልቅ ከጎኑ የነበረውን እሳት የሚተፋውን መሳሪያ በማንሳት ወደ አላዣ ሰውነት ላይ ለቆ ማቃጠሉን ቀጠለ። ይህንን ባደረገበት ቅጽበትም ሉክ ቤቱ ሆኖ ሰውነቱ ሙሉ በሙሉ እሳት በመያያዝ እያቃጠለው ነበር። ማርቲንም በቻለው አቅም እሳቱን ሊያጠፋለት ሞከረና ሶፋው ላይ የነበረውን ፎጣ በማንሳት ሰውነቱን ሲጠቀልለው እሳቱ ሙሉ በሙሉ ከሉክ ሰውነት ላይ ይጠፋል። ነገር ግን ሰውነቱ በአጠቃላይ በእሳት በመቃጠሉ ምክንያት የሉክ ሕይወት እዛው ያልፋል። ማርቲንም በጸጸት ስሜት ተሞልቶ አንደኛው እጁን የሉክ ደረት ላይ ያደርግና አንድ መጽሐፍን እያነበበ የምትሃት ቃላቶችን መናገር ጀመረ። ነገር ግን ሉክን ከሞት ሊያስነሳው አልቻለም። ኤሌና ደግሞ ከጀና፣ ከቦኒና ከካርሎይን ጋር በመሆን ወደ ባሩ ሄደው መጠጥ እየጠጡ እየተዝናኑ ነበር። አላሪክም ጀናን ይመለከታትና ወደ እሷ ጋር በመምጣት ሊያናግራት ሞከረ። እሷ ግን ስለ ኢዛቤል ሞት የደበቃት ነገር ስላለ ምላሽ ሳትሰጠው እንኳን ትታው ትሄዳለች። በተመሳሳይ መልኩ ካርሎይንም ማትን ታገኘውና ልታናግረው ሞከረች። ማትም እስካሁን ይቅርታ ስላላደረገላት ትቷት ይሄዳል። በዚህ ጊዜ ቦኒና ኤሌና ሄዳ አናግራው ይቅርታ እንዲያደርግላት መሞከር እንዳለባት ይገፋፏታል። ካርሎይንም በሀሳባቸው በመስማማት ወደ መድረኩ ላይ ትወጣና የሙዚቃ ባንዶቹን ማይክ በመቀበል ለታዳሚዎቹ የምትወደው ሰው ምን ያክል እንደምታፈቅረው ስሜቷን መግለጽ እንደምትፈልግ በመናገር የፍቅሯን መጠን በሙዚቃ ለመግለጽ መዘጋጀት ጀመረች። የባንዱ መሪ ግን አሁን ሰዓቱ አይደለም በማለት ማይኩን ሊቀበላት ሞከረ። በዚህ ጊዜ ካርሎይን ቫምፒር ስለሆነች የማነሳ ኃይሏን ተጠቅማ ዘፈን ስትዘፍን በሙዚቃ መሳሪያዎቹ እንዲያግዟት ታደርጋለች። ከዛም ለፍቅር የሚሆን አሪፍ ዘፈን ስታንጎራጉር ማት ይቅርታ አድርጎላት ወደ መድረኩ ይወጣና ባር ውስጥ ያሉት ሰዎች በሙሉ እየተመለከቷቸው ይስማታል። ማርቲን ደግሞ የሉክን ሬሳ እያለቀሰ ከጎኑ ቁጭ ብሎ ከተመለከተው በኋላ በንዴት ስሜት ውስጥ ሆኖ ከዚህ በፊት ከኤሌና ክፍል ውስጥ የሰረቃቸውን ፎቶዋን እንዲሁም አንዳንድ የሷን እቃዎች ተጠቅሞ የምትሃት ቃላቶችን ሲናገር ተመለከትን። በመቀጠልም የካሜራው ትዕይንቶች ስቴቨን የነ ማርቲንን ቤት በር በርግዶ ወደ ውስጥ ሲገባ ያሳየናል። ማርቲንም ልጄን የገደልከው አንተ ነህ በማለት ወደ እሱ ጋር እየተጠጋ ከባድ ራስ ምታት እንዲይዘው አድርጎ መሬት ላይ ሲወድቅ ትቶት ከክፍሉ ለቆ ይወጣል። ስቴቨንም መሬት ላይ ወድቆ ወደ ውስጥ እየተመለከተ እያለ የኤሌናን ፎቶና አንዳንድ የእሷ እቃዎች ተበታትኖ ይመለከታል። ካትሪና ደግሞ ሉክ ሆዷን ስለወጋት አሁን ላይ ሶፋ ላይ ተኝታ ራሷን ለመጠገን እየሞከረች ነበር። ዴመንም ደም በከረጢት አድርጎ ይዞላት ይመጣና ሳታስበው ሆዷን በእንጨት ወቅቷት ይሄ original ቫምፒሮችን ሲገደሉ እነሱን የገደላቸው ሰው በተመሳሳይ መልኩ ይሞታል በማለት ስላልነገርሽ ነው ይላታል። ከዛም በቀጣይ ቀን ልታታልኝ እንኳን ከሞከርሽ ልክ እንደ ዛሬ ሆድሽን ሳይሆን ልብሽን ነው የምወጋሽ ይላታል። ካትሪናም በቁጣ ስሜት ውስጥ ሆና ያልነገረችው አንድ ሚስጥር እንዳለና ኢዛቤልና ጆን አንድ ላይ ሆነው እሱን ሊገሉት እንደሞከሩ፣ በተጨማሪም original ቫምፒሮችን የሚገለውን ቢላ ለማን ልስጥ በማለት ከአንተና ከስቴቨን ምርጫ ሲያቀርቡልኝ ስቴቨንን ስለማፈቅረው ለዴመን ስጡት ነው ያልኳቸው በማለት ታናደዋለች። ባር ውስጥ ደግሞ ኤሌና ለቦኒ ካርሎይንና ማት ወደ ቀድሞ የፍቅር ግንኙነታቸው ስለተመለሱ ደስ ብሎኛል ትላታለች። ቦኒም አንድ ልነግርሽ የምፈልገው ነገር አለ ትላትና እኔና ጀርሚ የፍቅር ግንኙነት ልንጀምር ስለሆነ አንቺ አይከፋሽም ወይ በማለት ትጠይቃታለች። ኤሌናም ከሌላ ሰው ጋር ከሚሆን ይልቅ ከአንቺ ጋር ቢሆን በጣም ደስተኛ ይሆናል ትላታለች። ይህንንም እያወሩ እያለ ስቴቨን ለኤሌና ይደውልላትና ባር ውስጥ ጫጫታ ስለነበር ወጣ ብዬ ላናግር በማለት እሱ ልታናግረው ትሄዳለች። እሷ በሄደችበት ቅጽበትም ማርቲን ወደ ባሩ ይገባና ወደ እሷ ጋር መጥቶ ኤሌና የት ናት በማለት ይጠይቃታል። ቦኒም ጭራሹኑ እንዳልተገናኙ በመናገር ልትዋሸው ሞከረች። ማርቲን ግን አላጂያን ሉክን እንደገደሉበትና አሁን ብቸኛ የቀረችው ተስፋ ሴት ልጁ እንደሆነች በመናገር እሷንም ኤሌናን ተጠቅሞ እንደሚያገኛትና አሁን ላይ ኤሌና የት ናት በማለት በድጋሚ ይጠይቃታል። ቦኒ ግን ልትነግረው ስላልቻለች የምትሃት ኃይሉን ተጠቅሞ ባር ውስጥ ያለውን ማብራት ራሱ እንዲፈነዳ ያደርገዋል። ካርሎይን ደግሞ መጸዳጃ ቤት ውስጥ እያለች ስቴቨንና ኤሌና ወደ እሷ ጋር ይመጡና አንድ ችግር እንዳጋጠማቸው ይነግሯታል። ስቴቨንም ለዴመን ደውሎ ሁሉንም ነገር እንደነገረውና ይህንን ችግር ለመፍታት አንድ እቅድ እንዳቀዱና ይህንን ለማሳካት አሁኑኑ ኤሌናን ከዚህ ማውጣት አለብን ይላታል። በተመሳሳይ መልኩ እዛው ባር ውስጥ አላዢያ ጀናን አንድ ነገር ተፈጥሯል በማለት ከባሩ ሊያስወጣት ሲሞክር እንመለከታለን። ማርቲን ደግሞ ቦኒ ኤሌና ያለችበትን ቦታ አልነግርህም ስላለችው የምትሃት ኃይሉን ተጠቅሞ እቤት ውስጥ እሳት መንደድ እንዲጀምር ያደርግና እጁን በቦኒ ጭንቅላት ላይ ሲያደርግ ራሷን ስታ መሬት ላይ ትወድቃለች። ወዲያውኑም ስቴቨንና ኤሌና ወደሱ ጋር ይመጡና ኤሌና ለማርቲን በልጁ ሉክ ሞት በጣም እንዳዘነች ትነግረዋለች። ካርሎይንም በሌላኛው አቅጣጫ ወደሱ ጋር ትመጣና ገፍትራ ወደ መሬት ላይ በመጣል አንገቱን ነክሳ ልትገለው ስትል ስቴቨንና ኤሌና ይህንን አጋጣሚ ተጠቅመው ከባሩ በመውጣት ያመልጣሉ። ማርቲን ግን ከባድ ራስ ምታት ካርሎይንን እንዲይዛት ያደርግና ከላዩ ላይ ያስወርዳታል። ማትም ይህንን ሲመለከት የካርሎይንን ሕይወት ለማትረፍ ወደ ማርቲን ጋር ይመጣና ከሱ ጋር ሊጣላ ሲል ማርቲን ጠረጴዛ ላይ የነበረውን የመጠጥ ብርጭቆ ያነሳና አንገቱን ይወገዋል። ከዛም እነ ስቴቨንን ፍለጋ ሁለቱንም ትቷቸው ከባሩ ይወጣል። ካርሎይንም የማትን ሕይወት ለማትረፍ አስባ የራሷን እጅ ነክሳ ደሟን ስታጠጣው ተመለከትን። በመቀጠልም የካሜራው ትዕይንቶች ቦኒና ጀርሚ ቤት ውስጥ ቁጭ ብለው ሉክ መጥፎ ሰው እንዳልነበረና በመሞቱ በጣም እንዳዘነች ለጀርሚ እየነገረችው ነበር። ወዲያውኑም ስቴቨንና ኤሌና ወደዛ ቤት ይመጣሉ። ከዛም ኤሌና ወደ መጸዳጃ ቤት በመሄድ ፊቷን እየታጠበች እያለ ሳታስበው ከኋላ ማርቲን ይቆማል። ከክፍሉ በመውጣት ለማምለጥ ብትሞክርም ከፊት ለፊቷ ይቆምና መንገዷን ይዘጋባታል። በዚህ ጊዜ ፊቷ ወደ ቫምፒርነት ይቀየርና የማርቲንን አንገት ነክሳ ስትገለው ተመለከትን። ይቺም ሴት ኤሌና ሳትሆን ካትሪና ነበረች። እነ ስቴቨንም ቀድሞ አስበውበት ወደዚህ ያመጧት ማርቲንን ለመግደል አቅደው ስለነበር ነው። ወዲያውኑም ቦኒና ስቴቨን ወደ ላይ ይወጡና ማርቲን መሞቱን ሲመለከቱ ቦኒ ወደ እሱ ጋር በመጠጋት ይህን ሁሉ ነገር እያደረገ ያለው ሴት ልጁን ለማዳን እንደሆነ ስለምታውቅ አዝናለት እየተመለከተችው እያለ ማርቲን ከመሬቱ ላይ በፍጥነት በመነሳት የቦኒን ጭንቅላት ይይዘዋል። ቦኒም ሊገላት መስሏት ራሷን ለማትረፍ ስትጮህ ስቴቨን የማርቲንን አንገት ቀጭቶ ሲገለው ተመለከትን። ሁሉም ነገር ከተረጋጋ በኋላ አላሪክ ጀናን ይዟት ወደ ቤቷ ያመጣታል። ወደ ውስጥም ከመግባቷ በፊት የኢዛቤልን አሟሟት ሊነግራት እንደማይችልና እንድትረዳው እንዲሁም እንደሚያፈቅራት በመናገር ትቷት ይሄዳል። ጀርሚ ደግሞ ለቦኒ የምትሃት ኃይሏን ማርቲን ወስዶባት እንደነበርና አሁን ላይ እሱ ስለሞተ ስለ እሷ በጣም እንደጨነቀ ይነግራታል። ቦኒ ግን ፈገግ እያለች ትስመውና ማብራቱ ብልጭ ጥፍት እንዲል አድርጋ የምትሃት ኃይሏ እንደተመለሰ ታሳየዋለች። ከዛም ቅድም ከመሞቱ በፊት ከመሬት ላይ በመነሳት ጭንቅላቷን ሲይዛት ኃይሏን መልሶ እንደሰጣትና ክላውስን በመግደል አንድ ውለታ እንድውልለት ጠይቆኛል ትለዋለች። ጀርሚን በድጋሚ እንዴት መግደል እንደምትችይ ነግሮሻል ወይ በማለት ሲጠይቃት ቦኒ አዎ ነግሮኛል በማለት ትመልስለታለች። በክፍል 16 የመጨረሻዎቹ ትዕይንት ላይ ማት የካርሎይን ቤት ውስጥ ከእንቅልፉ ሲነቃ ያሳየናል። እንዲሁም የካርሎይንን ደም ስለጠጣ አንገቱ ላይ የነበረው ቁስል ሙሉ በሙሉ ጠፍቶለት ነበር። ማትም ካርሎይንን ሲመለከታት ፊቷ ሲቀያየር እንደተመለከተና ደሙን ስታጠጣው እንደነበር እንደሚያስታውስ ይነግራታል። ካርሎይንም ቫምፒር እንደሆነችና ደሟን ያጠጣችው ቁስሉ እንዲድንለት አስባ እንደሆነ ትነግረዋለች። በዚህ ጊዜ እህቱ የነበረችው ቪኪ ከመሞቷ በፊት አደጋ ደርሶባት ሆስፒታል የገባች ጊዜ ምን ሆነች ነው በማለት ሲጠይቃት ቫምፒር ነክሶኝ ነው በማለት ነግራው ነበር። እናም ያኔ ቪኪን ሊያምናት እንዳልቻለና አሁን ላይ ግን እሷ ቫምፒር ነኝ ስትለው እህቱን የገደለችበት ካርሎይን መስላው ከእሷ በመሸሽ ራሱን ለማትረፍ መሯሯጥ ጀመረ። ካርሎይን ግን ከፊት ለፊቱ በመምጣት ታስቆመውና ልታረጋጋው ሞከረች። ኤሌና ደግሞ ከአክስቷ ጀና ጋር በመሆን አብረው ምግብ እየበሉ ነበር። ወዲያውኑም የቤታቸው በር ይንኳኳና ጀና በሩን ስትከፍተው ኢዛቤል በር ላይ ቆማ ትመለከታታለች። ጀናም ኢዛቤልን ስለማታውቃት ምን ልርዳሽ በማለት ስትጠይቃት ኤሌና ወላጅ እናት እንደሆነችና አሁን ላይ ኤሌናን ፈልጋት እንደመጣች ትነግራታለች። ኤሌናም ኢዛቤልን ተመልክታት የድንጋጤ ስሜት ውስጥ ስትገባ ተመልክተን ክፍል 16 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ኢዛቤል ወደ ሚስቲክ ፎል ተመልሳ የመጣችው ምን ፈልጋ ነው የሚለውን እንዲሁም ማት ካርሎይን ቫምፒር መሆኗን ካወቀ በኋላ ምን ይፈጠራል የሚሉትን ነገሮች በቀጣዮቹ የቫምፒር ዲያሪ ክፍሎች የምንመለከት ይሆናል። እናም ለዛሬ ክፍል 16ን በዚህ መልኩ ያቀረብኩላችሁ እኔ በረከት ከአጭር ፊልም ነበርኩ። በቀጣይ በክፍል 17 እስከምንገናኝ ድረስ ቸር ሰንብቱ።